ሰላም የእግዚአብሔር ቤተሰቦችና በዓለም ዙሪያ የምትገኙ የ Voice of God TV ተመልካቾች፣ የእግዚአብሔር ቃል በሐዋርያው ያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው እንደሚል በ Mount Zion the City of the Living God International Church ውስጥ ከሚገኙ የአገልግሎት ዘርፎች መካከል አንዱ በሆነውና በእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ በሚመራው በደጉ ሳምራዊ አገልግሎት ዘርፍ ከሚከናወኑ ተግባራት መካከል የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ የተወለዱበትን ቀን መታሰቢያ ወይም የልደት በዓላቸውን ምክንያት በማድረግ ከ2009 ዓ.ም አንስቶ እስከ 2013 ዓ.ም ድረስ መቄዶንያን ጨምሮ በተለያዩ የአእምሮ ህሙማን፣ አረጋውያን፣ ሴቶችና ሕፃናት መርጃ ማዕከላት ለሚገኙ የተለያየ ድጋፍ ከሚያሻቸው ሰዎች ጋር ከሁሉ የሚበልጠውን የፍቅር ኅብረት በማድረግ ማዕድን በአንድነት በመቁረስ ለማዕከላቱ አስፈላጊውን እገዛ፣ ድጋፍና ስጦታን በማድረግ ይህንንም በ Born Again Mental Health Rehabilitation and Healing በጎ አድራጎት ማህበር ለሶስት ተከታታይ ዓመታት በማከናወን እንዲሁም የተለያዩ አጥቢያ ቤተ ክርስቲያኖቻችን በሚገኙባቸው ከተሞች ላይ ከሚገኙ ቅዱሳንና አቅመ ደካማ ለሆኑ ሰዎች ሃይማኖትን፣ ብሔርንና ጾታን ወይም ሌሎች መስፈርቶችን ባልጠየቀ ሁኔታ ከሁሉ የሚበልጠውን ፍቅር ለሰዎች ሁሉ በመስጠት በአንድነት ማዕድን በመቁረስ የደስታን ጊዜ በማሳለፍና ተገቢውን እገዛና ድጋፍ በማድረግ ከዚህ በተጨማሪ የእግዚአብሔርን ሰው የአምስተኛ ዓመት የጋብቻ በዓላቸውን ምክንያት በማድረግ ከባለቤታቸው በሥጋ ከወለዷቸው ሁለት ልጆች እንዲሁም ከመላው ቤተሰባቸውና ከመንፈሳዊ ልጆቻቸው ጋር በአንድነት በ Born Again Mental Health Rehabilitation and Healing በጎ አድራጎት ማህበር ከሚገኙ የአእምሮ ህሙማንና ሰራተኞች ጋር የፍቅር ኅብረት በማድረግ ማዕድን በአንድነት በመቁረስና ለማዕከሉ የሚያስፈልገውን እገዛና ድጋፍ በመስጠት ይህንን ወንጌል ከሚሰብኩትና ከሚያስተምሩት ባለፈ የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ላይ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን ብሎ እንደሚናገር በንግግር፣ በኑሮ፣ በፍቅር፣ በእምነትና በንጽህና ለብዙዎች ምሳሌ በሆነ ሕይወት እንደሚገባ በመኖር እዚህ የደረሰውን የአምስቱን ዓመታት የእግዚአብሔርን ባሪያ የክብር ጉዞ ልናስቃኛችሁ ወደናል። እነሆ። በእነዚህ አምስት ወርቃማ ዓመታት የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስን የልደት ቀን መታሰቢያ ወይም የልደት በዓላቸውን ምክንያት በማድረግ በግንቦት 10 2013 ዓመተ ምህረት በመቄዶንያ የአእምሮ ህሙማንና አረጋውያን መርጃ ማዕከል በነበረን አስደናቂ ጊዜ የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ በቅድሚያ ንግግር ያደረጉ ሲሆን በመቀጠልም እግዚአብሔርን ከፍ የሚያደርግ የአምልኮ መስዋዕት በማቅረብ በደመቀ መልኩ እንዲህ ፕሮግራማችን ተጀምሯል።
እኔ የተወለድኩበትን ቀን እንዲሁም ከመንፈሳዊ ልጆቼ ጋር የተወለድኩትን ቀን ልናከብር ወደ እናንተ መጥተናልና በጣም ደስ ብሎናል ከእናንተ ጋር ስላለን። እንግዲህ የእግዚአብሔር ቃል በግልጽ ሲናገር እዚህ ምድር ላይ ስንኖር አንዱ ልናደርገው ከሚገባው ነገር አንዱ ለወንድሞች ማካፈል፣ ለእህቶች ማካፈል፣ አንዱ ለሌላው መኖር ነውና እግዚአብሔር በረዳኝ መጠን የምሰብከውን ወንጌል ለመኖር በዛልኝ ጸጋ መጠን ባለፉት almost 4-5 ዓመታት አምናን critical በኮቪድ ምክንያት ካልሆነ በስተቀር በብዙ ማዕከላት የተወለድኩበት ቀን ሳከብር ኖር ያለው። ዛሬም ደግሞ ከእናንተ ጋር ከመንፈሳዊ ልጆቼ እንዲሁም እኔ ባለቤቴ ልጆቼ እግዚአብሔር ረድቶን ትንሽ ነገር ለእናንተ ይዘን መተናል። ትልቅ ስጦታ ይዘንላችሁ መተናል። እሱም ደግሞ የዓለም መድኃኒት የሆነው ስለ ክርስቶስ ኢየሱስ ድንቅና አዳኝ የሆነ፣ ምክንያቱም ሰው ሁሉ ጥያቄ አለው። ስሞት ወዴት እሄዳለሁ?
ስኖር ምንድን ነው የማድርገው የሚለው እሱን ሊመልስ የሚችል በጥቂቱ እግዚአብሔርን ቃል እንካፈላለን። እግዚአብሔርን ከፍ እናደርገዋለን። የኬክ ፕሮግራም ይኖረናል። ለስላሳና ዳቦ ፕሮግራም ይኖረናል። የስጦታ ፕሮግራም ይኖረናል። በጣም ደስ የሚል ጊዜ ይኖረናል ማለት ነው። ይህንን እንድናደርግ ለተባበሩ ለሜቆዲያ ውስጥ ለሚሰሩ coordinator ኦች እግዚአብሔር ይስጥልን ማለት እፈልጋለሁ። አሁን በቀጥታ የአምልኮ ጊዜ ይኖረናል። የምናመልከው ሰማይና ምድርን የፈጠረው፣ ከድንግል ማርያም የተወለደው፣ የዓለም መድኃኒት ብቸኛ መፍትሄ የሆነው የናዝሬቱ ኢየሱስን ነው ማለት ነው። ስለዚህ ያለንን ሰዓት እንጠቀማለን። እግዚአብሔር ይባርካችሁ። አመሰግናለሁ። ተባረኩ።
እግዚአብሔር ስም የተባረከ ይሁን። ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እመጣለሁ። አምላክ ነህና ስለሚገባህ ብዙ ምስጋና አንተ አመልክሃለሁ፣ አንተ አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? በብዙ ምስጋና እገባለሁ፣ ፊትህ እገባለሁ። በብዙ ምስጋና እገባለሁ፣ ደስ አሰኝሃለሁ። በብዙ ዝማሬ እገባለሁ፣ ፊትህ እገባለሁ። በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ። ምስጋና ይሰዋ እንደሚያከብር በአንተ ደስ የሚለው ከሌላ ከፍ ከፍ ያድርግህ። በአማረ ቅኔ፣ በአማረ መዝሙር ከእልልታ ጋር ኢየሱሴ ይሁን ላንተ ክብር።
በመቀጠልም የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ ሕያውና የሚሠራውን የእግዚአብሔርን ቃል በኃይልና በሥልጣን በመስበክ የዳግም ውልደትን ጥልቅ ምስጢር እንዲህ ገልጠውት ነበር።
ክብር ሁሉ ለናዝሬቱ ኢየሱስ ይሁን። ስለሆነ ነገር ሁሉ ስሙ ክብር ይሁንለት። ጌታ ኢየሱስ ይባረክ። ዛሬ በልደቴ ቀን ስለመወለድ እነግራችኋለሁ። የእግዚአብሔር ቃል ስለመወለድ ምን ይላል? ቅዱሱ ቃል ስለመወለድ ምን ይላል? በጣም እዚህ ውስጥ ትልልቅ ለአገራችሁ፣ እግዚአብሔር መንግስት፣ ለትውልድ፣ ለዜጋ፣ ለእኛ የሚሆንን ሰርታችሁ ያለፋችሁ፣ ኢትዮጵያም ሆነ እግዚአብሔር ስራችሁን የማይዘነጋው ትልልቅ አባቶች በዚህ እንዳላችሁ አውቃለሁ። በመከላከያ ውስጥ አልፋችሁ፣ በሕክምና ውስጥ አልፋችሁ፣ በተለያየ ብቻ እግዚአብሔር በዚህ ምድር ላይ በኖራችሁበት በወጣትነታችሁ፣ በጉልምስና ዘመናችሁ ለአገር፣ ለትውልድ፣ ለእኛም አሁን ለተረከብነው ትውልዶች contribution ያላችሁ እናትና አባቶቼ በጣም እንደምወዳችሁና በጣም እንደማከብራችሁ ልነግራችሁ እወዳለሁ። ስለእናንተ እግዚአብሔርን እባርካለሁ። እንግዲህ በዚህ ምድር ላይ ስንኖር ሁለት ዋነኛ ኩነቶች አሉ በሰው ሕይወት ውስጥ፣ ውልደትና ሞት። ሰው መወለዱን ይቀጥላል፣ ሰው መሞቱን ይቀጥላል። መወለድ ወደዚህ ምድር የመግባት፣ ወደዚህ ምድር የመምጣት በር ሲሆን፣ ሞት ደግሞ ከዚህ ዓለም የመውጫ በር ነው። ለምሳሌ ወደ መቄዶንያ ስንገባ መግቢያ በር አለው፣ ስንወጣ መውጫ በር አለው። በሰለጠነው ዓለም ስትሄዱ አብዛኛው እኛ ኢትዮጵያውያን በገባንበት በር ነው የምንወጣው። በሰለጠነው ዓለም ስትሄዱ ግን መውጫ በር አለ፣ መግቢያ በር አለ።
ልክ እንደ በውልደት ሰው ይገባል፣ በሞት እንደሚወጣው ሁሉ የመግቢያ entrance የሚል አለ። አሁንም ትልልቅ ሆቴሎች በገባችሁበት አትወጡም፣ በወጣችሁበት አትገቡም። Exit entrance የሚል ነገር ታገኛላችሁ። ስለዚህ ይህንን ምሳሌ የምነግራችሁ እንድታስተውሉ ነው። በመወለድ ወደዚህ ምድር መጥተናል። አንድ ቀን ደግሞ ዘመናችንን ስንጨርስ፣ ስራችንን ስንጨርስ፣ እግዚአብሔር በእኛ ያለውን ፕሮግራም ሲያበቃ ደግሞ ሞት በሚባለው አካል ወደ ፈጠረን አምላክ ነፍሳችን እንደምትሄድ የእግዚአብሔር ቃል በማያሻማ ሁኔታ ይነግረናል። ጥቂት የእግዚአብሔርን ቃል የምናገረው ናዝሬቱ ኢየሱስና ኒቆዲሞስ የተባለ አንድ አይሁዳዊ ምሁር ያደረጉትን ውይይትና አስተምሮ በዮሐንስ ወንጌል ምዕራፍ 3 ላይ ተከትቦ እናገኛለን። ይህን ቃል በኢየሱስ ስም አነበዋለሁ። ከፈሪሳውያን ወገን የአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው በሌሊት ወደ ኢየሱስ መጥቶ ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይቻል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን አለው። ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ይነግረዋል። ኒቆዲሞስም ሰው ከሸመገለ፣ ሰው ካረጀ፣ ሰው ትልቅ ሰው ከሆነ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባስ ይቻለዋልን? ብሎ ይሄ ኒቆዲሞስ የተባለው ሰው ኢየሱስ በምድር 3 ዓመት ተኩል በተመላለሰበት የምኩራብ ትምህርቱ ላይ ተገኝቶ ይጠይቀዋል። ይህ ከድንግል ማርያም የተወለደው ለሰዎች ሁሉ መዳን የታረደው ከዛሬ አንድ ወር ወይም 2 ሳምንት በፊት 3 ሳምንት በፊት ፋሲካ ብለን ያከበርንለት እርሱ ነው። ስለ ዳግም ውልደት በማያሻማ ሁኔታ በዛ ዘመን ለነበረው የአይሁድ መምህር የተናገረው። ኢየሱስም እንዲህ አለው፣ እውነት እልሃለሁ ማንም ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ማንም የዚህ ሃይማኖት ተከታይ ካልሆነ አላለም። ማንም የዚህ ሃይማኖት ተከታይ ካልሆነ አላለም። ወደ እግዚአብሔር መንግሥት መግቢያው በሆነ ሃይማኖት ውስጥ መታቀፍ ነው። ኢትዮጵያ በጣም ሃይማኖቶች ተቻችለው ተከባብረው ተፈቃቅረው የሚኖሩባት አገር እንደሆነች አውቃለሁ፣ እናንተም ታውቃላችሁ። ስለዚህ ኢትዮጵያ ውስጥ ያሉ የትኛውንም ሃይማኖቶች በእኩል አያለሁ፣ በእኩል እቀበላለሁ፣ በእኩል ክብር አለኝ። በተለያየ ሃይማኖት ውስጥ ላሉ መሪዎች ትልቅ ፍቅር፣ ትልቅ አክብሮት፣ ትልቅ ክብር እንዳለኝ እንድታውቁ ፈልጋለሁ። ነገር ግን የናዝሬቱ ኢየሱስ በዚህ ሲናገር በግልጽ ሲያወራን ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሰውየው ግር አለው፣ አርጅቷል፣ ትልቅ ሰው ነው፣ በሽምግልና እድሜ ላይ ነው የሚገኘው። ትልቅ ሰው ደግሞ ተመልሶ ወደ እናት ማህፀን መግባት አይቻልም። ማህፀን የሚሸከመው ኪሎ አለ። እንዴት ነው የምትለው አለው። ቁጥር 5 ላይ ኢየሱስ ለዚህ ሰው ሲያብራራለት ታያላችሁ። ኢየሱስም እንዲህ አለው፣ እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረሙ። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው አለ። ኢየሱስ በሥጋ ስለመወለድ ዛሬ ስለተወለድኩበት ቀን አልካደም። በሥጋ እኔ ግንቦት 10 ተወልጃለሁ። ወደዚህ ምድር በሥጋ ተወልጃለሁ። በሥጋ መወለዴ ግን እንደ ኢየሱስ ክርስቶስ አስተምሮ፣ እንደ እግዚአብሔር ቃል ግን ንግግር፣ የእግዚአብሔር ቃል ግን በግልጽ እንደሚናገር ስታዩ ወደ እግዚአብሔር መንግሥት ለመግባት ዋስትና እንደሌለው የሕይወት መንገድ የሆነው የእግዚአብሔር ብቸኛ ልጅ የሆነው በድንግልና የወለደችው ከማርያም የተወለደው እሱ በዚህ እግዚአብሔር ቃል ላይ ሲነግረን እናያለን። ግንቦት 10 መወለዴ ወደ እግዚአብሔር መንግሥት ለመግባት አንዳንዶቻችሁ እንደኔ በግንቦት ቀን ተወልዳችኋል። አንዳንዶቻችሁ በሰኔ ወር ተወለዳችሁበት የሆነ ቀን አለ። ነገር ግን ኢየሱስ ሲናገር በሥጋ የተወለዳችሁት ውልደት ወደ እግዚአብሔር መንግሥት አያስገባችሁም አለ።
ስለዚህ ወደ እግዚአብሔር መንግስት ለመግባት መግቢያ እንዳለው የእግዚአብሔር ቃል በግልጽ ይነግረናል። ለዛ ነው እኔ ከጥቂት ዓመት በፊት እዚህ ጓደኞቼን አያለው፣ በተለያየ ሹፌር ውስጥ ሆኖ የሚያገለግሉ እዚህ ብዙ የሚሰሩ ልጆች አሉ፣ ያውቁኛል። በስጋ የተወለደው ህይወቴ ተበላሸብኝ፣ ማንኛውም ወጣት እንደሚበላሽበት ዛሬ አንዳንድ ወገኖቼ በዚህ እንደታመማችሁት ማለት ነው። ከዛ በኋላ በሃይማኖት አምከተለው በነበረው ሃይማኖት ውስጥ ለመዳን ምችለውን ሁሉ አደረግኩኝ፣ ሕክምና የምችለውን ሁሉ አደረግኩኝ። ለካ እውነተኛው መድኃኒት እስኪበራልኝ አልተፈወስኩም ነበር። ክብር ለኢየሱስ ይሁን። ከዛ ይህ እውነት በራልኝ፣ ይህ የእግዚአብሔር ቃል በራልኝ። በስጋ ተወልጄ የተበላሸውን ህይወቴ እግዚአብሔርን በማመን የናዝሬቱ ኢየሱስን የህይወቴ አዳኝና ጌታ በማድረግ አምኜ የእግዚአብሔር ቃል በማያሻማ ሁኔታ በዮሐንስ ወንጌል ምዕራፍ 3 እንደተናገረው ዳግም ተወለድኩኝ። ከዛ በኋላ እንኳን የቀደመው ህይወቴ ሊበላሽ ህይወታቸው የተበላሸባቸውን ሰዎች ህይወት እንድቀይር እግዚአብሔር ቀባኝ፣ እግዚአብሔር መረጠኝ፣ እግዚአብሔር ሾመኝ። ሃሌሉያ! እነግራችኋለሁ ወገኖቼ፣ ዳግም እስካልተወለዳችሁ ድረስ የእግዚአብሔር ቃል በማያሻማ ሁኔታ እንደሚናገር የትኛውንም በምድር ላይ ያለ መልካም ስራ ብትሰሩ፣ የትኛውንም ያክል ጥሩ ሰው ብትሆኑ፣ የትኛውም ያክል መጠጥ ባትጠጡ፣ የትኛውንም ያክል ጫት ተራ ደርሳችሁ ባታውቁ፣ የትኛውንም ያክል ከሴት ጋር ወይም ከወንድ ጋር ዝሙት ባታደርጉ ወደ እግዚአብሔር መንግስት ልትገቡ እንደማትችሉ የእግዚአብሔር ቃል በማያሻማ ሁኔታ በግልጽ ይነግረናል። ዛሬ አባቶቼ እስኪ እግዚአብሔር ክብር ሲያምጡ፣ እግዚአብሔር ክብር አምጡ። ወደ እናንተ ይዤ ከመጣሁት ለስላሳ፣ ይዤ ከመጣሁት ሳሙና፣ ይዤ ከመጣሁት ነገር በላይ የህይወትን ቃል እነግራችኋለሁ። ዛሬ እኔ ተቀይሬበታለሁ፣ እኔ ድኜበታለሁ፣ ሊበላሽ የማይችልን ህይወት በኢየሱስ አግኝቼበታለሁ። እናንተም ዛሬ ብትወስኑ፣ ከዚህ አምላክ ጋር ብትስማሙ፣ በዚህ በልደቴ ቀን ይሄን ስጦታ እሺ ብላችሁኝ ብትቀበሉ፣ እንደኔ ወደማይበላሽ ወደማይጠፋ ህይወት የናዝሬቱ ኢየሱስ በሰራላችሁ ስራ መግባት ይሆንላችኋል። ይሄ የተስማማው ሰው ለእግዚአብሔር ክብር ያመጣል። አሜን፣ አሜን፣ አሜን። ይህ ኒቆዲሞስ የተባለው ሰውዬ የአይሁድ መምህር ነው። ተራ ሰው አይደለም። ተራ ሰው አይደለም። ይህን ጥያቄ ጠየቀው። የአይሁድ መምህር ማለት ራሱ ጽድቅን እየፈጸመ በተለያየ ስራ ውስጥ ነገሮችን እያደረገ ወደ እግዚአብሔር መንግስት እገባለሁ ብሎ ተስፋ ያደረገ ነው። ከጫት ቤት ተመዞ የመጣ አይደለም። ከአረቄ ቤት የመጣ አይደለም። ከሆነ ሰፈር የመጣ አይደለም። ይሄ ኒቆዲሞስ የተባለ በአገሩ የታወቀ የተከበረ ለሌሎች የሃይማኖትን ትምህርት የሚያስተምር ትልቅ ደረጃ ላይ የሚሰጠው፣ አሁን ባለው ዘመናዊ ትምህርት እሱ የነበረውን የትምህርት ደረጃ ብንቀይረው ዶክተር ተብሎ ሊጠራ የሚገባ ሰው ነው። ይሄ ጥያቄ ያልገባው፣ ይሄ የዳግም መወለድ concept ያልተረዳው፣ እመኑኝ፣ ሁላችሁም ከእናታችሁ ማህፀን በመወለድ ወደዚህ ምድር ተቀላቅላችኋል። በስጋ መወለዳችሁ ግን የእግዚአብሔርን መንግስት ለመውረስ ዋስትና እንደሌለው የእግዚአብሔር ቃል በማያሻማ ሁኔታ ኢየሱስ ያዳነን በግልጽ ተናግሮናል። ስለዚህ ዛሬ ማንንም force አላደርግም፣ ማንንም አልጫንም፣ ማንም ላይ burden መጫን አልፈልግም። የምንም ተልእኮ የለኝም። የቀየረኝ ይቀይራችኋል፣ የለወጠኝ ይለውጣችኋል። ሃሌሉያ፣ ሃሌሉያ። እመኑኝ፣ ሰው ቁሳዊ አካል ብቻ አይደለም። ሰው መንፈሳዊ ማንነት አለው፣ ቁሳዊ ማንነት አለው። እነዚህ የምንሰጣችሁ ነገሮች ለቁሳዊ ማንነታችሁ ማጠቢያ፣ ለቁሳዊ ማንነታችሁ ደስ መበያ፣ እነዚህ የምንሰጣችሁ ቁሳዊ ወይም ስጋዊ ለሆነው ማንነታችሁ መልስን ሲሰጡ ከእግዚአብሔር መወለድ አለበት ስለተባለው ከእግዚአብሔር ዘንድ ስለወጣው የመንፈስ ማንነታችሁ ግን እነዚህ ነገሮች መልስ መስጠት አይችሉም። ለዛ ነው ለመንፈሳዊ ጥያቄ መንፈሳዊ መልስ ስለሚያስፈልገው ዛሬ ስለ ናዝሬቱ ኢየሱስ የምንነግራችሁ። እየሰማችሁ ነው አይደለ? ክብር ለኢየሱስ ይሁን። እመኑ፣ ሰው መንፈሳዊ ነው። ለዚህ እኮ ነው ሲሞት ሰውን ከቀበርነው በኋላ እንዲህ ብለን እንነገራለን። ወዴት ሄደ እንላለን። ወደ አባቱ ሄደ። እንዴ ማርያም አይደል እንዴ የተቀበረው? እንዴ ስጋው አለ አይደል እንዴ? ወዴት ሄደ ብለን ነው የምናምነው? ወደ አባቱ። ወደ አባቱ ሄደው ስጋው አይደለም።
ከእግዚአብሔር ዘንድ ወደ እርሱ የመጣው ነፍሱ ነው ወደ እግዚአብሔር የሚሄደው ሰው። ስለዚህ ስጋ ብቻ አይደለም ማለት ነው አይደል እንዴ? ሰው ሲሞት ገናዦች ይመጣሉ፣ ይገንዙና ስጋውን ያስተካክሉታል። እውነት ውሸት? ካስተካከሉት በኋላ በምናምንበት ሙስሊሞች ከሆንን ለሙስሊም በተዘጋጀው ስፍራ፣ ኦርቶዶክሶች ከሆንን ለኦርቶዶክስ በተዘጋጀው ስፍራ፣ ፕሮቴስታንት ከሆንን ለፕሮቴስታንት በተዘጋጀው ስፍራ ስጋውን ወስደን ምን እንለዋለን? እናሳርፈዋለን። ያረፈው ስጋው ነው። ነፍሱ ግን ማረፊያ እየፈለገች አለች። ወዴት ትሄዳለች? ወደ ፈጣሪዋ። ወደዛ መግቢያው እንደተናገረው ዳግም ውልደት ነው ይለናል የእግዚአብሔር ቃል። አግኝታችሁኛል? ሁሉም ሰው ጥያቄ እንዳለበት አውቃለሁ። ኒቆዲሞስ ዶክተር የሆነው ሰውዬ፣ የሕግ ምሁር የሆነው ሰውዬ ይሄንን ካልደረሰበት ከተለያየ ቦታ የመጣን ሰዎች እንዴት ይሄ እውነት ተራ እንዳይሆንብን እሰጋለሁ። እኔ አሁን የሚበላሽ ሕይወት የለኝም። ለምን ስትሉ ትናንት ያበላሸው ሕይወቴን ሰይጣን ዛሬ እየተበቀልኩት ነው። አጋጣሚ ሆኖ እኔ ካጡ ቤተሰቦች አልተወለድኩም። በስጋ ያላቸው ቤተሰቦች ናቸው። ገንዘባቸው ግን ለእኔ ሊረዳ ይቻላል። በገንዘባቸው የሚፈልግ አስተምረውኛል። ጥሩ ጭንቅላት ነበረኝ። ዩኒቨርሲቲ ውስጥ እማራለሁ። ጥሩ ነገር አለኝ። ከአንድ ሁለት ዩኒቨርሲቲ ውስጥ የመማር ዕድል ግን የሚበላሽ ሕይወት ነበረኝ። አግኝታችሁኛል? የሚበላሽ ለምን? ዳግም ያልተወለደ ሕይወት ሁሉ በስጋ ውስጥ ያለ ሕይወት ስለሆነ ሴጣን በፈለገው ሰዓት ሊያመሰቃቅለው፣ ሴጣን በፈለገው ሰዓት ሊያበላሸው የሚችል የሕይወት መንገድ እንደሆነ ነግራችኋለሁ። በጣም ማከብራችሁ እናቶች አላችሁ እዚህ እኔን ልትወልዱ የምትችሉ፣ አያት ልትሆኑኝ የምትችሉ፣ ወንድም ልትሆኑኝ የምትችሉ፣ እህት ልትሆኑኝ የምትችሉ፣ የማንንም ተልእኮ ይዤ አልመጣሁም። ስሜን አይታችሁት ከሆነ መልካም ልደት ለሐዋርያው ይድነቃቸው ሽመልስ ይላል። ሐዋርያ ማለት የማዕረግ ስም ሳይሆን ከእግዚአብሔር የተላከ ማለት ነው። ስለዚህ እግዚአብሔር ዛሬ ወደ መቄዶንያ ሲልከኝ ለአንድ ነገር ልኮኛል። ወደ እግዚአብሔር መንግሥት የሚያስገባውን መንገድ እነግራችሁ ዘንድ እንደምታውቁት አስታውቃለሁ። ዛሬ ግን እንድታስተውሉት ዘንድ እግዚአብሔር ወደ እናንተ ልኮኛል። እህቶቼ፣ እናቶቼ፣ አባቶቼ በዚህ በተወለድኩበት ቀን ልሰጣችሁ የምችለው የኔን ሕይወት ያጣፈጠው፣ የኔን ሕይወት ላይበላሽ ለቀየረው፣ አበቃ ተስፋ የተቆረጠበት፣ ገንዘብ ሊያድነው ያልቻለው፣ ሐኪም ሊያድነው ያልቻለው፣ እውቀት ያላቸው ሰዎች ሊያድኑት ያልቻሉትን ያዳነኝን የናዝሬቱ ኢየሱስ ነው። ዛሬ እኔ ለብዙዎች መዳን ምክንያት አድርጎኛል። ክብር አምጡ ለኢየሱስ። ይሄ የኔ ድርሰት አይደለም። ይሄ ቅዱስ ቃል ነው። ይሄ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ካቶሊክ መጽሐፍ ቅዱስ ላይ ይገኛል። ኦርቶዶክስ መጽሐፍ ቅዱስ ላይ ይገኛል። Jehovah Witness ላይ፣ ክርስቲያን ተብለው በኢትዮጵያ ውስጥ የሚጠሩት ሰባት አካባቢ አይነት የክርስትና አይነት አለ ኢትዮጵያ ውስጥ፣ ሁሉም ላይ የሚገኝ ክፍል ነው። ክብር ለኢየሱስ ይሁን። ስለዚህ አንድ ነገር ነው የምነግራችሁ። በዚህ በተወለድኩበት ቀን ይሄንን ጌታ ብትቀበሉ፣ ይሄን ጌታ የሕይወታችሁ አዳኝና ገዢ አድርጋችሁ ብትቀበሉት ወደ እግዚአብሔር መንግሥት መግባት ይሆንላችኋል። ከድቅድቅ ጨለማ ወደሚደነቅ ብርሃን መሄድ ይሆንላችኋል። ስብከታችን አንድ ነው። እርሱ ወደ እግዚአብሔር መንግሥት መግቢያ ኢየሱስና ኢየሱስ ብቻ ነው። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ በሩ እኔ ነኝ አለ፣ እውነት እኔ ነኝ አለ፣ መንገድ እኔ ነኝ አለ። የሚያምንብኝ ቢኖር እሱ የዘላለም ሕይወት ይኖረዋል አለ። ስለዚህ ሁላችንም ይችን ዓለም ለቀን እንሄዳለን። ስንሄድ ግን ወዴት ነው የምንሄደው?
ወደ እግዚአብሔር።
ወደ እግዚአብሔር የሚወስደው መንገድ ደግሞ የናዝሬቱ ኢየሱስ ነው። እሱ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሰው ስላረጀ አይሞትም፣ ወጣት ስለሆነም አይሞትም። ታውቃላችሁ አይደለ? ሰው እድሜው ስለገፋ አይሞትም፣ ወጣት ስለሆነም ደግሞ ምን አይልም፣ አይኖርም። ምን መኖር መሞት በእድሜ አይደለም የሚገመተው፣ በእግዚአብሔር እጅ ነው ያለው። ክብር ለኢየሱስ ይሁን። ሁላችንም ግን አንድ ቀን እንደምናንቀላፋ መጽሐፍ ቅዱስ በግልጽ ይነግረናል። ስናንቀላፋ ግን ወዴት ነው የምንሄደው? እውነተኛው ሞት እንዳንሞተው መፍራት መቻል አለብን። ለዚህ ነው ዘፍጥረት ምዕራፍ 1 ላይ ይሄን ነግሬያችሁ ጨርሳለሁ። ምዕራፍ 1 ላይ ዘፍጥረት የነገር ሁሉ መጀመሪያ ማለት ነው። እሱ ላይ ሄዳችሁ ስታጠኑ የእግዚአብሔር ቃል ሲናገር ሰው ብቻውን ይሆን ዘንድ መልካም አይደለም ከማለቱ በፊት አዳም ብቻውን ከእግዚአብሔር ጋር በኤደን ገነት ከሔዋን ጋር በሚኖረው ዘመን ላይ እግዚአብሔር በኤደን ገነት ያለችን የዛፍ አይነት አሳየውና ይህን በበላ ሰዓት ምን ትሞታለህ አለው። ሞትን ትሞታለህ አለው። ምን አይነት ሞት ስትሉ የሚለይ ሞት። የሚገርማችሁ አዳም ሞትን ትሞታለህ ከተባለ በኋላ 930 ዓመት እንደኖረ የእግዚአብሔር ቃል ይነግረናል። አዳም በዚህ ምድር ላይ 930 ዓመት ኖሯል። ሞት ግን ሞቶ ተብሎ ማለት ነው። የሞተ ሰው መኖር ይችላል ማለት ነው። የሞተ ሰው መውለድ ይችላል ማለት ነው። የሞት ምን አይነት ሞት? መንፈሳዊ ሞት። ስጋዊ ሞትን ነው ትውልድ የሚፈራው። ስጋዊ ሞትን ነው ሰው ሁሉ የሚሸማቀቀው። ስጋዊ ሞትን ነው ሰው ሁሉ የሚፈራው። እነግራችኋለሁ ግን ከስጋዊ ሞት በላይ መንፈሳዊ ሞት አደገኛና ከባድ ነው። ስለዚህ አንድ መልእክት አለኝ ዛሬ በዚህ ላላችሁ እናቶቼ፣ አባቶቼ፣ መንፈሳዊ ሞት እንዳትሞቱ የእግዚአብሔር ልጅ የሆነው ስለ እናንተ በቀራንዮ መስቀል ላይ የከፈለውን ዋጋ ሰጥታችሁት፣ ቦታ ሰጥታችሁት፣ ተቀብላችሁት በዚህ በተወለድኩበት በዚህ ምድር በተቀላቀልኩበት ቀን ለእናንተ ቁሳዊ ነገር ብቻ መስጠት ሳይሆን ይህንን እውነተኛ ሚስጥር እንድነግራችሁ የምታውቁት ደግሞ እንድታስተውሉት እግዚአብሔር ወደ እናንተ ልኮኛል። ክብሩ ሁሉ ለስሙ ይሁን። ስለ እግዚአብሔር ክብር አምጡ። እንግዲህ እግዚአብሔር ቃል ሲናገር ችንታክል የእግዚአብሔርን ቃል ከነገርኳችሁ ለመንፈሳችሁ የሚሆነው የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ይላል። እንግዲህ ለዚህ ቃል ምላሽ መስጠት የምትችሉት እናንተ ናችሁ። መንገዱን መከተል የምትችሉት እናንተ ናችሁ። የዛን የህይወት አቅጣጫ መከተል የምትችሉት እናንተ ናችሁ። አሁን ከመቼውም ጊዜ በላይ የኢየሱስ መምጫ ምጽአት እንደቀረበ ታያላችሁ። ህዝብ በመንግስት ላይ እየተነሳ ነው። በየአካባቢው ወንድ ወንድሙን እያጠፋ ነው። ብዙ ችግር አለ። ይህ ምጽአቱን ነው የሚያሳየን። ኢየሱስ ዳግም ይመጣል። ዳግም ሲመጣ ግን ሊያድነን ሊሰቀልልን አይመጣም። ሁለቴ አይሰቀልም፣ ለፍርድ ይመጣል። ወደ ፍርድ ማምለጫው ከፍርድ መውጫው ግን አሁንም የነገርኳችሁ እርሱን የህይወታችሁ አዳኝና ጌታ አድርጋችሁ መቀበል ነው። ወደ እግዚአብሔር መንግስት ለመግባት ጌታ ኢየሱስን የህይወታችሁና አዳኝ አድርጎ መቀበል እንጂ የየትኛውም ሃይማኖት መታወቂያ መያዝ ዋስትና እንዳልሆነ የእግዚአብሔር ቃል በማያሻማ ሁኔታ በግልጥ ይነግረናል። አሁንም ፈቃደኛ ከሆናችሁ ከዚህ ጌታ ጋር እስማማለሁ፣ ይህንን የህይወት መንገድ እከተላለሁ፣ በዚህ በልደት ቀን የነገርከን እውነት እንደሆነ ገብቶናል፣ እንስማማለን፣ እንቀበላለን። ወደ እግዚአብሔር መንግስት መግቢያ ብቸኛ የሆነው ከድንግል ማርያም የተወለደው ለዓለም ኃጢአት የሞተው መሞት ብቻ አይደለም፣ በቀራንዮ መስቀል ላይ የተንጠለጠለው፣ ጎኑን በጦር የተወጋው፣ እንደሚታረድ በግ በሸላቾቹ ፊት የተነዳው፣ የተላገጠበት፣ የተተፋበት፣ ተጠማው ሲል ሆምጣጤ የተሰጠው፣ የእሾህ አክሊል በራሱ ላይ የተጫነበት፣ አይሁድ ብዙ የገረፉት፣ ነገር ግን ይህንን ሁሉ ስለኔና ስለእናንተ የተቀበለው፣ እኛን አይቶ ይህንን ሁሉ ዋጋ ያስተናገደው፣ ዛሬም ልባችሁን ብትከፍቱልኝ፣ ዛሬም ብትቀበሉኝ፣ ዛሬም እኔን ብታስገቡኝ መንገዱ እኔ ነኝ፣ ሕይወት እኔ ነኝ ይላችኋልና ውሳኔው የእናንተ ነው። የመዳን ቀን ዛሬ ነው፣ ሰዓቱም አሁን ነው ይላልና እግዚአብሔር ቃል። እያሰባችሁበት ሻይ ቡና እያልን ምንወስደውን እየወሰድን ይህንን ማድረግ እፈልጋለሁ የምትሉ ሰዎች ዛሬ እንዳያልፋችሁ። ከደቂቃ በኋላ ምን እንደሚሆን ሁላችንም አናውቅም። ሀገር የምታልፍበት፣ እኛ የምናልፍበት፣ ሰዎች የሚያልፉበት ብዙ ነገር አለ። ከዛ ግን ማምለጫው ኢየሱስና ኢየሱስ ብቻ ነው ሲል እግዚአብሔር ክብር አለ። ለእግዚአብሔር ያለ ማንም ክብር ለኢየሱስ ይሁን።
በመቀጠልም የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ ስለ ማዕዱ እግዚአብሔርን ካመሰገኑ በኋላ በማዕከሉ ከሚገኙ የአእምሮ ሕሙማን አረጋውያንና ሰራተኞች ጋር በአንድነት በመቁረስና ዝቅ ብሎ በማካፈል የአባቶችን የቡራኬ ቃል ተቀብለዋል።
እናመሰግንሃለን። በኢየሱስ ክርስቶስ ስምና ስልጣን በልተን ለክብርህ እንድንቆም ደግሞ እርዳ። መንፈሳዊ ማዕዱን እንደቆረስን ለስጋችን ደግሞ የሚሆነውን እንድንቆርስ እድሉን ስለሰጠን እናመሰግናለን። በዚህ መቁረስ ውስጥ ወገኖች ፍቅርን ስለሚጋሩ፣ በዚህ መቆረስ ውስጥ ኢየሱስ አንተን ስለሚያዩ አመሰግንሃለሁ። ተርቤ አበልታችሁኛል ወይ? ተጠምቼ አጠጥታችሁኛል ወይ? ታርዤ አልብሳችሁኛል ወይ? ታስሬስ ጠይቃችሁኛል ወይ ብለህ በወንጌላት ነግረህናልና መች ታሰርክ ብለው በጠየቁ ሰዓት ከነዚህ በትላትና ለትናንሾቹ አንዱን በስሜ ላደረጋችሁት ለእኔ እንዳደረጋችሁት ቆርጣለሁ እንዳልከን ዛሬ በዚህ በመቄዶንያ ለሚገኙ እናቶች፣ ዛሬ በዚህ ለሚገኙ አባቶች፣ ወንድሞቼ፣ እህቶቼ የተደረገው ነገር ሁሉ ለአንተ እንደተደረገ አምነን ስላደረግን እናመሰግንሃለን። በዚህ ውስጥ ስለተሳተፉ ሰዎች ሁሉ ክብር ላንተ ይሁን። በኢየሱስ ክርስቶስ ስምና ስልጣን ጸለይ። አሜን።
ስምህ በእኔ ዘንድ እጅግ ይደነቃል። ስራ በእኔ ዘንድ እጅግ ይደነቃል። በማለዳ ከፍ በል የኔ ጌታ፣ እጅግ እወድሃለሁ፣ እጅግ እወድሃለሁ፣ አንተ አለኝታ። በፍቅር ሳለች፣ በፍቅር ሳለች ይቺ ነፍሴ ጉብኝት ደርሶኛል። ቀረ መባዘኔ፣ ጉብኝት ደርሶኛል። ቀረ መባከኔ። በማለዳ ከፍ በል እግዚአብሔር፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ። ጌታ ኢየሱስ፣ አንተ ብቻ ነህ ለሰዎች ሁሉ መፍትሄ። ነፍሴ ወደደች በፊትህ ትገኛለህ በመልካሙ ስፍራ በፊትህ ትገኛለህ።
ከዚህ በኋላም በእግዚአብሔር የተወደደውን የአምልኮ መስዋዕት በማቅረብ የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስን የልደት በዓል ምክንያት በማድረግ የተዘጋጀውን ኬክ የእግዚአብሔር ሰው ከቆረሱ በኋላ በማዕከሉ ከሚገኙ የአእምሮ ህሙማን፣ አረጋውያንና ሰራተኞች ጋር በመካፈል ብዙዎችን ደስ ያሰኘው የፍቅር ህብረት እንዲህ ይቀጥሏል።
ሀሳቡን ወደዚህ ታደርጉልኝና ከኔ ጋር እንጠራለን። እስቲ ኢየሱስ፣ ኢየሱስ።
በብዙ ዝማሬ እገባለሁ፣ ፊትህ እገባለሁ። በብዙ ዝማሬ እገባለሁ፣ ደስ አሰኝሃለሁ።
በዚህ ብዙዎች ከጎዳና በተነሱበት፣ እንባቸው በታበሰበትና አስፈላጊውን ድጋፍና እገዛ በሚያገኙበት የአእምሮ ህሙማንና አረጋውያን መርጃ ማዕከል በነበረን አስደናቂ ጊዜ የተሰማቸውን ደስታ የማዕከሉ ተወካይ እንዲህ ሲሉ ገልጸውልናል።
መጀመሪያ ወደ መቄዶንያ ለመጣችሁ ወገኖቻችን ሁሉ እንኳን ደህና መጣችሁ። እጅግ በጣም ደስ የሚለው እግዚአብሔር ይባርክ። አሁንም ዘመን ይባረክ፣ ትዳር ይባረክ፣ ቤተሰቦች ሁሉ ይባረኩ። በጣም ደስ የሚለው ያው እሱም አይቷል። እዚህ ጓደኞቹ ሹፌሮች ምናምን ሆነው ተቀይረው በጣም ደስ ይላል። ስለሰጠህን ስጦታ፣ ስለ አካፈልከን ቃል ስለ ሁሉ ነገር እናመሰግናለን።
በመጨረሻም በማዕከሉ የነበረን ቆይታ አስፈላጊውን የገንዘብ እገዛ፣ የአልባሳት፣ የጫማዎችና የጽዳት መገልገያዎችን እንዲሁም በ8161 OK በማለት የሚሰጠውን ድጋፍ በማድረግ ተጠናቋል።
8161 ከዛ text ቦታዋ ላይ OK፣ ከዛ በኋላ መላክ። በዚህ ሰዓት ራሱ እየገባ ነው፣ እየገባ ነው፣ እየገባ ነው። መልአኮቻችን ደግሞ እያስለቀቁ ነው ያሉት። መልአኮቻችን ደግሞ እያስለቀቁ ነው ያሉት። ስለምትወዱኝ ለልደቴ ይህን ስለሰጣችሁኝ ደስ ብሎኛል። ይህንን የምቆጥርላችሁ ለልደቴ እንደሰጣችሁኝ ስጦታ ነው የምቆጥረው። ምክንያቱም እግዚአብሔር ቃል ሲናገር ለድሃ የሚሰጥ እግዚአብሔር ያበድራል።
ከዚህ በተጨማሪ በግንቦት 10 2011 ዓ.ም የእግዚአብሔርን ሰው የልደት በዓል ምክንያት በማድረግ የተደረገውን ድጋፍ ለማከናወን የአገልግሎት ዘርፉ ጫማዎችን በማጽዳት፣ ልብሶችን በማስተካከልና በማዘጋጀት ዘርፈ ብዙ ስራዎች የተከናወኑ ሲሆን፣ በዕለቱም በ Born Again Mental Health Rehabilitation and Healing በጎ አድራጎት ማህበር በነበረን ፕሮግራም ላይ የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ የተቋሙን መስራች ጨምሮ የሚመለከታቸውን አካላት በማመስገን እንዲህ ሲሉ ንግግር አድርገዋል።
እዚህ ባላችሁት ደግሞ እንግዶች ዛሬ ከኛ ጋር የኔን ልደት ልታከብሩ ደስታዬን ልታሳምሩልኝ ያላችሁ በማዕከል ውስጥ ያላችሁ ወንድምና እህቶች፣ እናቶች፣ አባቶች እንዲሁም ደግሞ መስራቿና ባለራዕይዋን በጣም ማመስገን እፈልጋለሁ። እስቲ አጨብጭቡላቸው። ሃሌሉያ፣ praise God፣ ሃሌሉያ። ጌታ በረዳን መጠን ከዚህ በኋላ ልደቴን ብቻ ቆጥሬ ሳይሆን፣ ሃሌሉያ፣ በ2009 ከመጣሁት በጣም ብዙ ነገር ተቀይሯል። ፓስተር፣ ጌታ ካንቺ ጋር ነው። አሜን፣ አሜን፣ አሜን። አንዳንድ ትንቢቶች ተናግሬ ነበር እኔ ማካታላ ባያባል፣ ሃሌሉያ። እና ከ2 ዓመት በኋላ የሆነ አካል እየለባበሰ አየሁት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
መጨረሻ ላይ ለተቋሙ እንጸልያለን። እሷም ትጸልይልናለች በደንብ። አሜን ነው ወይ? Praise God። እና በጣም ደስ ብሎኛል ዛሬ። ጌታ ስሙ ይባረክ።
የእግዚአብሔርን ሰው የልደት በዓል ምክንያት በማድረግ የተዘጋጀውን ኬክ የእግዚአብሔር ሰው ከቆረሱ በኋላ በማዕከሉ ከሚገኙ የአእምሮ ህሙማንና ሰራተኞች ጋር በአንድነት በመካፈል የተወደደና ብዙዎች ደስ የተሰኙበትን የፍቅር ህብረት በማድረግ ፕሮግራማችን ቀጥሏል።
ከስሙ ሁሉ በላይ የሆነውን ስም ጠርተን ደግሞ ይህንን እንቆርሳለን። አሜን። አሜን። ጉብኝት ስላለን time ኣችንን manage ለማድረግ ነው። አሜን። ጌታ ስሙ ይባረክ። ከስም ሁሉ በላይ የሆነው ስም የማን ስም ነው? ይህ ስም በየት ይገዛል? በሰማይ ይገዛል። በምን ይገዛል? ከዛስ በየት ይገዛል? ሃሌሉያ። ጉልበት ሁሉ ለዚህ ስም ምን ይላል? ሃሌሉያ። ስለዚህ ኢየሱስ ብለን እንጮኻለን። እኔ ቆርሰዋለሁ። ሃሌሉያ። አንድ፣ ሁለት፣ ሶስት። እንደዚህ ዘንጠ አንተ አገልጋይ ነው። አንቺም ሰባኪ ነሽ፣ ነርስ ነሽ፣ ሰባኪ ነሽ። ደስ ብሏችኋል?
መልካም መልካም መልካም።
በእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ ባለቤት አማካኝነት ለተቋሙ ስለተደረገው የገንዘብ ድጋፍ የተቋሙ መስራችና መሪ የሆኑት መጋቢ ኪያ የተሰማቸውን ደስታ እንዲህ ሲሉ ገልጸዋል።
ባለቤቴ ይህን ስጦታ ታደርግልናለች። ዘር ነው የምንዘራው። ይህ ዘር ደግሞ እንደሚያድግ እናምናለን። እግዚአብሔር ይባርክሽ ፓስተር፣ ተቀበይልን። አንቺ ዝሪላት። ደስተኛ አይደላችሁም እንዴ? ጌታ ስሙ ይባረክ። ሃሌሉያ። ፓስተር እንወድሻለን፣ ተባረኪልን። ባስላለሽ ጊዜ ስለሰጠሽን ደስ ብሎናል። ዝናቡ የሚያባራ ከሆነ specially ሴቶቹ ቤት ቅርብ ስለሆነ እንጎበኛለን።
በጣም ደስ ብሎኛል። ተባረኩ፣ እጨዱ፣ አይጨነግፍም። ያው መሬት መምረጥ ነው። የተመረጠው መሬት ደግሞ አያጨነግፍም። ተባረኩ፣ እንወዳችኋለን።
ተባረኪልን፣ እግዚአብሔር ያክብርልን።
በእግዚአብሔር ሰው የልደት በዓል ላይ በመገኘት ለብዙዎች የደስታ ምክንያት በመሆናቸው የተሰማቸውን ደስታ ከገለጹልን መካከል የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ ባለቤት፣ የእግዚአብሔር ሰው ወላጆችና የመንፈሳዊ አባታቸውን አስተምሮና የሕይወት ዘይቤ የተከተሉ ጥቂት የቤተ ክርስቲያን አካላት እንዲሁም በማዕከሉ የሚገኙ ወገኖች የተሰማቸውን ደስታ እንዲህ ገልጸዋል።
እዚህ ከእናንተ ጋር የፓስተር ልደት ለማክበር የመጣሁት ከእናንተ ጋር በማክበሬ በጣም ደስተኛ ነኝ። በጣም በጣም እንወዳችኋለን፣ እናከብራችኋለን ማለት ፈልጋለሁ። ተባረኩ።
እሺ፣ ጌታ ስሙ ይባረክ። በመጀመሪያ ያው ፓስተርን እንኳን ለዚህ ቀን አደረሰ። ሁላችንም ደስ ደስ ብሎናል። Happy birthday ማለት እፈልጋለሁ። በመቀጠል ሁላችንም ይሄኛው ትክክለኛው ወንጌል የመቆረስን ሕይወት ያሳየህን አንተ፣ ወንጌል ማለት የማይታይ ነገር አይደለም። ወንጌል የሚታይ ነው። ወንጌል ማለት ይሄ የተገለጠውን ነገር በትውልድ ውስጥ ማየት ነው። ይህንን ደግሞ ፓስተር በአንተ በኩል ትልቅ የሆነውን የእግዚአብሔር አይነትን ያለበትን የእግዚአብሔር ፍቃድን በአንተ በኩል እያየን ነው። ዛሬ በጣም ደስተኛ ነኝ እና ይሄንን መንገድ ትክክለኛው መንገድ አንተ እየተከተል እኛም ደግሞ ወደዚህ መንገድ እንድናድግና እንድንከተል ስላደረከን በጣም ነው የምናመሰግንህ። በጣም እንወድሃለን። በጣም አከብረሃለሁ። ስለዚህ ዛሬ ሁላችንም በዚህ ሰራዊት መሀል በመገኘታችን ደስታ ተሰምቶናል። ስለዚህ ይሄን የጀመርነው ጥቂቱ ነገር ደግሞ በትውልድ ላይ እየዘራን ለወደፊት ደግሞ ኢትዮጵያ ላይ ያለውን ትልቁን ፕሮጀክት እንሰራለን ብዬ አምናለሁ። እግዚአብሔር ደግሞ ይረዳናል፣ ያግዘናል። ስለዚህ አመሰግናለሁ። ሁላችሁንም ጌታ ያክብራችሁ፣ ጌታ ይባርካችሁ። እንወዳችኋለን። ፓስተር እንወዳሃለን። ተባረክልኝ እላለሁ።
ፓስተር እንኳን ለልደት ቀን በሰላም አደረሰ። አመት የበረከት ነው። ደስ ብሎናል ከአንተ ጋር ይህንን ቀን አብረን ስላሳለፍን እና ደግሞ ይህንን ቀን ልዩ ደግሞ የሚያደርገው ከአንተ ጋር መሆናችን ብቻም ሳይሆን በዚህ ስፍራ ተገኝተን ከነዚህ ሁሉ ሰዎች ጋር አንድ ላይ እንድናሳልፍ እድል ስለሰጠህን እናመሰግናለን። እነሱን ማየት ለእኛ ትልቅ ነገር ነው እና ስላየናቸው ብቻ ከእነሱ ጋር የፍቅርን ጊዜ ስላሳለፍን፣ ዘር ይዘን መምጣት ስለቻለን፣ እንድንዘራ እድል ስለሰጠህን በቃ ትልቅ ነገር ያደረክልን እና በጣም እናመሰግናለን። እዚህ ያላችሁ ሁላችሁ ስላየናችሁ በጣም ደስ ብሎናል። እውነተኛውን አምልኮ አንድ ላይ ነው ያመለክነው ማለት ነው እና ከእናንተ ጋር በመሆን ዛሬ real የሆነ worship አድርገናል። በዚህ በመገኘታችን ደስ ብሎናል። አመት አመት ያድርሰን፣ ብዙ እድሜ ኑርልን።
እሺ፣ እግዚአብሔርን እጅግ አድርጌ አመሰግናለሁ። ፓስተርን እንኳን ለልደት በዓልህ በሰላም አደረሰ ልል እወዳለሁ። በቀጣይ ወገኖቻችን፣ እህቶቻችን፣ እናቶቻችን፣ ልጆቻችን፣ ወንድሞቻችን በዚህ አላችሁ። እናንተ እግዚአብሔር እጅግ አድርጎ ይወዳችኋል። ይህንን ስል ፓስተር ቅድም ከዚህ ውስጥ ኃያላን ይነሳሉ እያለ ነበረ። እኔ በእርግጠኝነት የማረጋግጥላችሁ ኃያላን ተነስተው ለምስክርነት ሲቆሙ እናያለን። እግዚአብሔር እጅግ አድርገን እናመሰግናለን። ጌታ ስሙ ይባረክ። ይሄ ይሆናል። እኔ ዛሬ በጣም ደስ ብሎኛል። በእውነት ነው የምነግራችሁ። ከእናንተ መካከል እንደዚህ አይነት ፕሮግራም በማሳለፌ አምላኬን እጅግ አድርጌ ባርካለሁ። እግዚአብሔር ስሙ ይባረክ። በጣም ደስ ብሎኛል። በጣም እንወዳችኋለን። በቀጣይም እንደዚሁ እንመጣለን። ጌታ ዘመናችሁን ይባርክ።
እሺ፣ በመጀመሪያ እግዚአብሔር የተመሰገነ ይሁን።
ይህ ቀን በጣም ታላቅ ነው። ልጃችን ፓስተር ይድነቃቸው በዚህ በተባረከና መልካም ስፍራ ላይ አምጥቶ ልዩ ነገር ስላስተማረ እግዚአብሔርን በጣም አመሰግነዋለሁ። ምክንያቱም እናንተን የመሳሰሉ መልካም የሆኑ ወጣቶችን አፍርቷል፣ ወልዷል ማለት እችላለሁ። በመጨመርም ደግሞ እንደነዚህ አይነት ቅዱሳን ቦታ ላይ መጥቶ ይህን መልካም ነገር ማካፈል፣ እውነተኛ ሕይወትን መኖር፣ የክርስቶስን ሕይወት ምን አይነት እንደሆነ ስላስተማረ አብዝቼ እግዚአብሔርን በጣም እባርከዋለሁ። ምክንያቱም ይድነቃቸው ከነበረበት ሕይወት እንዲህ መጥቶ እኛን ራሱ እንደ ልጅ ሲያስተምረን ትልቅ ጸጋ ነው። እኔ ራሴን አሁን እንደ ወላጅ አይደለም የምቆጥረው፣ ልክ እንደሱ ተማሪ ነው አድርጌ የምቆጥረው። ምክንያቱም እንግዲህ በእድሜ ወደ 50 አካባቢ ገብቻለሁ። ግን ድሮ ከተማርኩት የትምህርት ቤት ሕይወት፣ ከሰራሁባቸው መስሪያ ቤት ሁላ የበለጠ ይህ ሕይወት ለእኔ ትልቅ እድል ነው። ምክንያቱም አንድ ወላጅ እንደገና በልጁ ሲማር ምንኛ ደስ ይላል። እናንተም እንግዲህ ይህንን ሕይወት ወደፊት በይበልጥ ለብዙ ሰዎች እንደምታካፍሉ እርግጠኛ ነኝ። ምክንያቱም ዛሬ ዘር ተዘርቶባችኋል። አዝመራ ነው ወቅቱ፣ ዝናብ እየዘነበ ነው። ይህንን አብዝታችሁ ታጭዱታላችሁ። ስለዚህ እግዚአብሔር በጣም እባርከዋለሁ። እግዚአብሔር በጣም የተመሰገነ ነው። ሁል ጊዜ እሱ ትልቅ ነው፣ ስሙም ትልቅ ነው። ስለዚህ በዚህ ቦታ ተገኝተን መልካም ሕይወትን ማካፈል፣ ልምድ ያልነበረንን ልምድ እንድናገኝ መደረጉ ይሄ የእግዚአብሔር ትልቅ ስጦታ ስለሆነ አብዝቼ እግዚአብሔርን እባርከዋለሁ። ፓስተር ይድነቃቸው መልካም ልደት፣ እግዚአብሔር መልካም ዕድሜ ይጨመርልህ፣ ጸጋ ያብዛልህ። ተባረክ።
ስለተሰጠኝ እድል አመሰግናለሁ። ከሁሉ በላይ እግዚአብሔርን እጅግ አድርጌ አመሰግናለሁ። ምክንያቱም የዚህ ሁሉ ባለቤት ክርስቶስ ኢየሱስ ነው፣ ማንም አይደለም። ይድነቃቸው ከልጅነቱ ምሳውን ቋጥሬለት የሚሄደውን ምሳ በምሳቃ ምሳ ነው ወስዶ የሚሰጠው፣ ለራሱ ሳይበላ ማለት ነው። ሮጦ የሆኑ አባባ ወሎ የምንላቸው አስፋልት ዳር የሚቀመጡ አይነ ስውር ነበሩ። በጭራቸው መኪና እንደዚህ ኢልካ መንገድ ላይ ላምበረት የሚባል አካባቢ ያለ፣ ታውቁት ከሆነ አላውቅም፣ ወደ ኢልካ መውረጃ እዛች አስፋልቷ ዳር ይቀመጣሉ። አባባ ወሎ የምንላቸው ሰውዬ ማለት ነው። አይነ ስውር ናቸው። ዱላ ይዛሉ፣ ጭራ እንዲህ ይላሉ መኪና ሲያልፍና ለሳቸው ሮጦ ካለንበት ቤት የተቋጠረው ምሳ ሮጦ ለሳቸው ገልብጦ ይመጣል። ከዛ የተከራየንባት ሴት እንደማይበላ ስትከታተለው ይሄ ልጅ ምሳውን ለማን ነው የሚሰጠው? ምሳውን ጾሙን ነው የሚውለው ብላ ስትከታተለው ለሰውየው ነው። ልጆቿን ላከች። እሱ እንዴት አድርጎ እንደሚመጣ ምሳና ብላ ምሳህን ለማን ነው የምሰጠው? ለማንም አልሰጠው ለራሴ ነው የበላሁት ይላታል። ከዛ ያቺ ሴት ምሳ ማልበላ ሲላት ምን አደረገች? እኔ ለዚህ ለልጅ ሁለት ምሳቃ ቋጥሪ፣ ምሳውን ለአባባ ወሎ ነው ሰጥቶ የሚመጣውና እንዳይጎዳ አለች። ይድነቃቸው ማለት ከልጅነቱ ነው። እኔም አይደለሁም፣ ክርስቶስ ኢየሱስ ራሱ ነው። ዛሬ ያየው አምላክ ነው እንደዚህ ያደረገው እና ከልጅነቱ የመቆረስ ባህሪ ያለው አዛኝ ነው። የራበው እንኳን ለራሱ የራበው ሰው ሲያይ የራሱ ረሃብ ይጠፋል። በቃ ለሌሎች በማድረግ ይጠግባል ይመስላል። እንደዚህ ነው በቃ በተፈጥሮ ማለት ነው። ልብስም ሁለት ጫማ ካለው አንድ ጫማውን ደህና የሆነውን አንስቶ ከኔ ደብቆ ለሰው ይሰጣል። ምን አንተ ምን ታደርጋለህ ካልኩት ምን ይላል? በቃ እኔ እኮ ግዢልኛለሽም ዋንቴ በቃ ይበቃኛል ይላል እና ደህናውን ነገር ይሰጣል። እና ይሄ ማለት ምንድን ነው? እግዚአብሔር ራሱ ነው ለዚህ የመረጠው። ከብዙ ነገር ነው እዚህ ላይ የመጣው። እኔ ይሄንን ቆሜ በማየቴ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እግዚአብሔርን አከብረዋለሁ። እንዲሁም ደግሞ በስሩ እውነተኛውን ወንጌል ኢየሱስ ያድናል ብቻ ማለት ሳይሆን፣ ቃሉን ብቻ ሳይሆን ስለኖረው ወንጌልን እግዚአብሔርን እጅግ አድርጌ አመሰግናለሁ። ኢየሱስ እንዴት እንደሚያድን እያሳየን ስለሆነ፣ በስሩ ደግሞ እነዚህን ተተኪ ትውልዶች ደግሞ እነዚህን ወታደሮች ስላፈራ እጅግ በጣም ደስ ይለኛል። እግዚአብሔር ክብሩን ይውሰድ። የምድር የሰማይ ባለቤት እሱ ከፍ ይበል። ከምንም በላይ ደስተኛ ነኝ በእውነት። ደግሞ ልጄ ይድነቃቸው እንኳን ለዚህ ልደት በዓል በሰላም አደረሰ። ኑርልኝ፣ እንኳን ወለድኩህ።
ከተፈወሱት አንዱ ስለሆንኩኝ እና በጣም ነው ደስ የሚለኝ። እንደዚህ ተሰብስበን ሰው በሚጎበኘን ጊዜ የሚሰማን ደስታ አለ። ብቸኝነት አይሰማንም እና በጣም ነው ደስ የሚለን። በጣም እናመሰግናችኋለን። እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። አሜን።
ከዚህ በመቀጠልም የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ በማዕከሉ ለሚገኙ ህሙማንና ሰራተኞች የጸለዩ ሲሆን ለተቋሙ የተዘጋጀውን የልብስና የጫማ ድጋፍ በስጦታ አበርክተዋል።
እግዚአብሔር ዘመናችሁን ይባርክ። ደግመን በጣም እንወዳችኋለን፣ በጣም እናከብራችኋለን። ከዚህ በበለጠ ደግሞ ከዚህ በኋላ ጌታ ከእናንተ ጋር እንድንሰራ በር እንደከፈተ አምናለሁ። እድሜ፣ ጤና፣ ዘመናችሁ ሁሉ ይባረክ። እግዚአብሔር የልመናችሁን ቃል ይስማ። እግዚአብሔር የሚያስፈልጋችሁ ነገር ያገናኛችሁ። ክፉ በመንገዳችሁ ላይ አይቁም። ለብዙዎች መፍትሄ ሆኖ ኃያላን የሚወጡበት ማዕከል ይሁን በኢየሱስ ስም። ተለውጠው የሚለወጡ ጀነሬሽኖች ይነሱ። በሽታ በእናንተ ላይ አይስራ። በዚህ staff ሆናችሁ ሙሉ ጊዜያችሁን ሰጥታችሁ እየሰለጠናችሁ እያሰለጠናችሁ ያላችሁ እግዚአብሔር ምሕረትና ጸጋ ይብዛላችሁ። ፓስተር ኪያ እግዚአብሔር ዘመኗን ያለምልምላት፣ ልጆቿ ይባረኩ፣ ትዳሯ ይባረክ፣ ነገሯ ሁሉ ይለምልም። አባቶ ይሄን ስላደረክ እናመሰግንሃል። በዚህ ምድር ስንኖር ማንም ረጂ ማንም ተረጂ የለም። አግኝታችሁኛል። በዚህ ምድር ላይ እግዚአብሔር የሚሰጠን ነገር ሁሉ እኛ ጋር በአደራ የሚመጣ ነው እንጂ የኛ ሆኖ አያውቅም። ለዚህ ነው የሰው ልጅ ምንም ነገር ኖሮት አይወለድም፣ ምንም ነገር ይዞ አይሄድም። በዚህ ምድር ላይ ያለ ነገር ሁሉ የሚሰጠው ለጊዜያዊ ቆይታው ነው። ስለዚህ ገንዘብ ወደኛ ቢመጣ እንድናስተዳድርለት ነው እንጂ እግዚአብሔር የኛ ሆኖ አያውቅም። አሜን፣ አሜን፣ አሜን። የኔ የምትሉት ነገር ሊኖራችሁ አይችልም። ሁሉ የእግዚአብሔር ነው። አሜን። ነገር ግን እግዚአብሔር በረዳን መጠን፣ እግዚአብሔር ከባረከን ነገር ላይ፣ እግዚአብሔር ከሰጠን ነገር ላይ ይዘናቸው የመጣናቸው ነገሮች ናቸው። ይህንን ስጦታ የሚቀበልልን ደግሞ ወንድማችን አዳሙ ነው። ቅድም የተባለው እርሱ ይመጣል፣ ይረከበናል። ይሄ ማለት ይመጥናል ወይም ደግሞ በጣም ትልቅ ስጦታ ይዘን መጥተናል ማለት ሳይሆን በዚህ በማገገሚያ ውስጥ ላሉ ሰዎች ባላቸው ቆይታ የሚለብሱት ይሆናል ብለን ነው። ክብር ለኢየሱስ ይሁን። ምክንያቱም ከዚህ በፊት በቤተ ክርስቲያናችን በጎዳና ላሉ ሰዎች እየሰበሰብን እንሰጥ ነበረ። ወዲያውኑ ይሸጡትና መጠጥ ቤት ይሄዳሉ። እንደዚህ አይነት center ላይ ግን ከተሰጠ ልብሱ ትክክለኛው ቦታው ላይ ይውላል። ስለዚህ እናንተ ደግሞ ልትቀበሉ ፈቃደኞች ስለሆናችሁ፣ ስላልናቃችሁ፣ የወንድሞቻችሁን ስጦታ ስለተቀበላችሁ በጌታ ፍቅር አከብራችኋለሁ። ይሄ ትንሹ ለእናንተ ማድረግ የምንችለው ነገር ነው። ተቀበሉ። ይሄንን ቀጥለን እኛ ወደ ጉብኝቱ እንሄዳለን።
በመጨረሻም በ2011 ዓ.ም. በ Born Again Mental Health Rehabilitation and Healing በጎ አድራጎት ማህበር የነበረን ቆይታ በማዕከሉ የሚገኙ የአእምሮ ህሙማንን መኖሪያ ስፍራ በመጎብኘት ተጠናቋል።
ስለዚህ እንድታዩ የፈለኩት ሸክሙ፣ ስለዚህ ተቋም ስታስቡ አኗኗራችሁ ካየ ሸክሙ ይኖረናል። 5 ደቂቃ ቶሎ ቶሎ visit አድርገን ገብቷችኋል አይደለ?
በእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ በሚመራው በደጉ ሳምራዊ አገልግሎት ዘርፍ በእነዚህ የአእምሮ ህሙማን ሴቶች፣ ሕፃናትና አረጋውያን መርጃ ማዕከላት የተደረገውን ድጋፍ ከብዙ በጥቂቱ ያስቃኘናችሁ ሲሆን ከዚህም በተጨማሪ ከ2009 ዓ.ም ጀምሮ በቤተ ክርስቲያናችንና በተለያዩ ተቋማት ለተለያዩ አቅመ ደካሞች የሚደረገውን ማዕድ ማጋራት፣ የፍቅር ኅብረት ማድረግና አስፈላጊው ድጋፍና እገዛ ተጠናክሮ የቀጠለ ሲሆን በጥር 6 2014 ዓ.ም የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስና የተወደደች ባለቤቱ ባርኮት በቀለ አምስተኛ ዓመት የጋብቻ በዓላቸውን ምክንያት በማድረግ በ Born Again Mental Health Rehabilitation and Healing በጎ አድራጎት ማህበር በነበረን ቆይታ የእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ የተሰማቸውን ደስታ በመግለጽ የእግዚአብሔርን ቃል በኃይልና በስልጣን ከሰበኩ በኋላ መልእክታቸውን እንዲህ ሲሉ አስተላልፈዋል።
እግዚአብሔር ረድቶን፣ እግዚአብሔር አግዞን ዛሬ በትዳር ከተጣመርን አምስተኛ ዓመታችንን እንደዚህ ባለ መልክ ከእናንተ ጋር እንድናከብር እግዚአብሔር ስለረዳን ስላገዘን ከሁሉ በፊት እግዚአብሔርን እናመሰግናለን። በጭብጨባችሁ እስቲ እግዚአብሔርን አመስግኑልን። ከዚህ በመቀጠል ደግሞ ልጆችን በማሳደግ ከእግዚአብሔር ኃላፊነት የወሰዱ እናትና አባቶች አሉ በምድር ላይ እና እኔን ዛሬ የደረስኩበት እንድደርስ በመንፈሳዊው በስጋዊው ብዙ ነገር እኔ ላይ invest አድርገው ዛሬ እንድቆም ላደረጉኝ ለእናትና ለአባቶቼ ምስጋና እንዳልቀር ፍቀዱልኝ። አመሰግናችኋለሁ፣ እወዳችኋለሁ። ክብር ለኢየሱስ ይሁን። ደስተኛ ነን በዚህ ስላላችሁ እናንተ። አሜን። እንዲህ እናምናለን እኛ ፍቅር ከሁሉ ይበልጣል ብለን እናምናለን። ፍቅር ከስንቱ ይበልጣል? ከስጦታዎች ሁሉ፣ ከጸጋ ስጦታዎች ሁሉ ፍቅር የበላይና ትልቁ ነው። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም። ስለዚህ ፍቅር ስላለን ነው ወደዚህ የመጣ ነው። በተለያዩ ማዕከላት የዛሬ 5 ዓመት አስታውሳለሁ። ይሄ ተቋም እንደዚህ ባልሰፋበት ሁኔታ የጋብቻ የመጀመሪያ ዓመታችንን ሳይሆን ያኔ የመጣ ነው የኔን የልደቴን ምክንያት በማድረግ የዛሬ 5 ዓመት ግንቦት 2009 ዓመተ ምህረት በዚህ ተቋም እንደዚህ ያለ የደስታ ጊዜ፣ የመካፈል ጊዜ፣ ስጦታን የመስጠት ጊዜ አድርገናል። አንዳንዶቻችሁን በደንብ ከዛ ጊዜ ጀምሮ የማስታውሳችሁ በዚህ ያላችሁ፣ ዛሬ ደግሞ ከ5 ዓመት በኋላ እግዚአብሔር ረድቶን ያኔ ስንመጣ እኔና ሚስቴ ብቻ ነበር የመጣ ነው። ሃሌሉያ። በ5 ዓመት ውስጥ ደግሞ እግዚአብሔር ሁለት ድንቅ ልጆች ሰጥቶን ዛሬ ያኔ ሁለት ሆነን የመጣ ነው በስጋ አራት ሆነን በመንፈስ ደግሞ ብዙ ልጆች ሆነን መተናልና እግዚአብሔርን ስለዚህ ሁሉ አመስግኑልን። ሌላው ይሄ ቀን ለኔ ለየት የሚያደርገው ጌታ ኢየሱስን የሕይወቴ አዳኝና ጌታ አድርጌ የተቀበልኩበት፣ የሕይወትን ትርጉም ያገኘሁበት፣ እንዲሁም በዚህ ምድር ላይ የምኖርበትን ዓላማና አጀንዳ ፍንትው ብሎ የበራልኝ ቀን ነው እና ለኔ ድርብ ያደርገዋል በዚህ ቀን። ክብር ለኢየሱስ ይሁን። መጽሐፍ ሲናገር ደስ ከሚላቸው ጋር ደስ ይበላችሁ ይላል። ከዚህም በተለየ በተለያየ መንገድ ልደቴን የማክበር አቅሙም ገንዘቡም ችሎታውም አለኝ። ክብር ለኢየሱስ ይሁን። በዚህ አይነት መልክ የማቀርበው የራሴን ጽድቅ ለመስራት ወይም ደግሞ በመስጠት የሚገኝ ጽድቅ አለ ብዬ ስለማመን ሳይሆን ከክርስቶስ የተካፈልኩት ሕይወት የማካፈል፣ የመቆረስ፣ ለሌሎች የመትረፍና ፍቅርን share የማድረግ ነው ብዬ የጸና እምነት ስላለኝ ዛሬ በእናንተ መሃል ተገኝተን ይህንን ከመንፈሳዊ ልጆቼ ጋር እንድናከብር እግዚአብሔር እድሉን ስለሰጠን አሁን ደግሜ እግዚአብሔርን አመሰግናለሁ። ኢየሱስ ያድናል። ሃሌሉያ። እና ጥቂት ሰዓት የእግዚአብሔርን ቃል እናገራለሁ። እሷ ማለት የምትፈልገው
እግዚአብሔር ይባረክ። ዛሬ ላይ ያደረሰንን እግዚአብሔር እናመሰግናለን። ያው ዛሬ ደግሞ እናንተን ልንጎበኝ ከእናንተ ጋር ደስታችንን ልንካፈል ስለመጣን ደስ ብሎኛል። ብዙዎቻችሁን ስላየኋችሁ ደስ ብሎኛል። አመሰግናለሁ።
እነሱ ይቀመጡ፣ ጥቂት ሰዓት ልናገር። ኢየሱስ ያድናል። ሃሌሉያ። እግዚአብሔር መልካም ነው። አሜን። ጥቂት ሰዓት ለመንፈሳችን የሚሆነውን የከበረውን ቅዱስ ቃል እንካፈላለን። አሜን። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም። እንግዲህ እንደነገርኳችሁ ይሄ ህብረት ወይም በቤተ ክርስቲያናችን በራእይ አገልግሎት ከጀመረን ሰዓት ጀምሮ ከወንጌል ጎን ለጎን የበጎ አድራጎት ወይም ደግሞ መልካምን ስራ ማድረግ ተገቢ ነው ብለን እናምናለን። የህይወታችንም ክፍል ነው። ስለዚህ ልክ ራእዩ ሲመሰረት Mount Zion የሚባል አገልግሎት እግዚአብሔር ሲሰጠኝ ጎን ለጎን ደግሞ ደጉ ሳምራዊ የሚልን የመጽሐፍ ቅዱስ መገለጥ ሰጥቶኛል። ክብር ለኢየሱስ ይሁን እና ይሄ ደጉ ሳምራዊ Team ላለፉት 5 ዓመታት ያለማቋረጥ ከመንፈሳዊ ልጆቼ ጋር በመተባበር የተለያዩ በጎ አድራጎቶች ስራዎችን ያለማቋረጥ ያደርጋል። በጎ ቀን ስራ ለማድረግ ቀን መምረጥ ያስፈልጋል ከሚሉት ወገኖች አይደለሁም። እኔ በጎ ለማድረግ ሁሉም ቀን በጎ ልናደርግበት፣ ሁልጊዜ ልናካፍል፣ ሁልጊዜ መልካም ልናደርግ እንደተፈጠርን አምናለሁ። ደግሞ የሆኑ የሆኑ ቀኖች ደግሞ አሉ ለማስተባበር የሚመቹ፣ የሆኑ የሆኑ ቀኖች አሉ ደግሞ symbolical ስራዎችን የምንሰራባቸው። ከነዛ መካከል አንዱ ላለፉት 5 ዓመታት የኔን ልደት በማስመልከት ወደዚህ የመጣሁበትን እንዲሁም ደግሞ የተለያዩ የኛን ደስታዎች ምክንያት በማድረግ በእንደዚህ አይነት ቦታ እናከብራለን። ስለዚህ ደጉ ሳምራዊ በዚህ ምክንያት በዚህ መገለጥ ላይ የቆመ የመልካም ስራ team ነው ማለት ነው። ክብር ለኢየሱስ ይሁን። Church ይህንን በመስራት ውስጥ ለዚህ ነው ላለፉት 5 ዓመታት ከመንፈሳዊ ልጆቼ ጋር በመሆን ያለማቋረጥ ተማሪዎችን ወደ ትምህርት ቤት እንልካለን። መስከረም መስከረም ላይ ክብር ለኢየሱስ ይሁን። ልብሶችን እንሰበስባለን። ማድረግ ያለብንን እናደርጋለን። የምናደርገው በመስጠት ውስጥ ያለ ጽድቅ ወይም ደግሞ በመስጠት ሌላውን ለመኮነን ሳይሆን እውነተኛውን እግዚአብሔር አምላክን በፍጹም ነፍሳችን፣ በፍጹም ሐሳባችን፣ በፍጹም ልባችን ከወደድን በኋላ ደግሞ አንድ የሚቀረን ነገር ባልንጀራችንን እንደራሳችን አድርገን መውደድ ነው። አሜን። ይኸውላችሁ እዚህ ምድር ላይ ሰው ባልንጀራውን እንዳለ ቢወድ ድሃ ሰው አይኖርም። አሜን አሜን። ሰምታችሁኛል። ፍትሃዊ ይሆን ነበረ። ሰው ሰውን አይገልም፣ ሰው ሰውን አያጠፋም። ባልንጀራውን እንደራሱ አድርጎ የሚወድ ይሄ ደግሞ የኢየሱስ ትምህርት ነው። ገና ደግሞ እንቀጥላለን። ገና ደግሞ ለብዙዎች እንደርሳለን። ለብዙዎች የመዳን ምክንያት እግዚአብሔር ያደርገናል። በምንችለው ሁሉ የእግዚአብሔርን ስራ ከመስራት ወደ ኋላ አንልም። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም ሃሌሉያ። ደስተኞች ናችሁ? እስቲ ለእግዚአብሔር ክብር አምጡ። ሃሌሉያ። እግዚአብሔር ደግሞ የእያንዳንዳችሁን ሕይወት በእንደዚህ አይነት መልካም ስራ እንዲሞላው ደግሞ ጸልይላችኋለሁ። ታይታ የማይፈልግ አሜን፣ እውነተኛ የሆነ ከልብ የመነጨ ክብር ለኢየሱስ ይሁን።
ከማዕከሉ ሰራተኞች መካከል አንዳንዶች የተሰማቸውን ደስታ እንዲህ ገልጸዋል።
በቀደም ለሐዋርያው እየነገርኩት ነበር። እዚህ ድርጅት ውስጥ ምንም ነገር አይደለም፣ እንጀራ፣ ምግብ፣ የሚበላ የሚጠጣ አይደለም፣ ፍቅር ነው የሚያስፈልገው። እነዚህ ሰዎች በተዘጋ ግቢ ውስጥ ይውላሉ፣ በተዘጋ ግቢ ውስጥ ያድራሉ። እናንተ ግን ከውጪ መታችሁ ከነሱ ጋር አብራችሁ ስትበሉ ስትጠጡ አስቡት ምን አይነት ስሜት እንዳለው። በጣም ትልቅ ደስታ ነው ያለው። Even ለእናንተም የሚያረካ ስሜት ነው ያለው እና ያንን ነገር አምናችሁበት ፍቃደኛ ሆናችሁ ከኛ ጋር ማዕድ ለማጋራት ይሄን የመሰለ ፕሮግራም ለማሳለፍ ስለመጣችሁ በጣም ነው የምናመሰግነው። ትዳር ያው ከእግዚአብሔር ነው አይደል? እንደዚህ አይነት የተባረከ ያማረ ትዳር በፍሬ የታጀበ ዛሬ ደግሞ ልደታቸውን አንቨርሰሪያቸውን እንዲያከብሩ የረዳቸው እግዚአብሔር በእውነት አብሯቸው ያለ ወደፊትም ለዘላለም አብሯቸው የሚሆን እግዚአብሔር ስሙ ይባረክ። በጣም ነው የምናመሰግነው። እሺ አሁን ያው ዝግጁ ናችሁ ልደቱን ለማክበር የኛ ልጆች አይደል? እሺ የተዘጋጀውን ዳቦ እንቆርሳለን፣ ኬኩን ይቆርሱልናል። ዳቦ አለ፣ ለስላሳ አለ፣ ቡና ይፈላልናል። ጥሩ ፕሮግራም ይኖረናል። ገና እንዘምራለን።
ከዚህ በኋላ የተዘጋጀውን ማዕድ በአንድነት በመቁረስ የተዋበና አስደሳች የፍቅር ህብረትን በማድረግ የማዕከሉን ህሙማንና ሰራተኞች እጅጉን ባስደሰተ መልኩ እንዲህ ተደርጓል።
አመልክሃለሁ በጣም በጣም አመልክሃለሁ በጣም በጣም አመልክሃለሁ በጣም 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 የምስጋና ቀን ነው ለኛ ዛሬ የአዲስ ቅኔ የዝማሬ ኑና መስግን ጌታ አምላካችን ሰርቶልናል ሰርቶልናልና ስራችን የምስጋና ቀን ነው ለኛ ዛሬ የአዲስ ቅኔ የዝማሬ
በመቀጠልም የተዋበን የአምልኮ መስዋዕት ለእግዚአብሔር በማቅረብ የእግዚአብሔርን ሰው ሐዋርያው ይድነቃቸው ሽመልስና የተወደደች ባለቤቱ ባርኮት በቀለ አምስተኛ ዓመት የጋብቻ በዓላቸውን ምክንያት በማድረግ የተዘጋጀውን ኬክ በመቁረስ ከማዕከሉ ሰራተኞችና ህሙማን ጋር አስደሳች ጊዜ አሳልፈናል።
ውለታ ብዙ ነውና አብዢለት ምስጋና፣ ውለታ አብዢለት ምስጋና፣ ውለታ ብዙ ነውና አብዢለት ምስጋና፣ ውለታ ብዙ ነውና አብዢለት። ከፍ ከፍ ይበል የኔ ጌታ፣ ከፍ ከፍ ይበል። ልዑላኑ ሰርቶ አድርጎታል ገለል። እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ። እስቲ በጭብጨባ እግዚአብሔርን፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው። የታል ጭብጨባ? ልምጣ ወደ አንተ ላሞካሽ ላማረው ዜማ። የታል ጩኸት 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 ጩኸት? ያማረውን መዝሙር ያማረውን ቅኔ ገና ጨምራለሁ አልጠገብኩም እኔ። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ። ኑና መስገን ጌታ አምላካችን ሰርቶልናል፣ ሰርቶልናልና ስራችን። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ። ኑና መስገን ጌታ አምላካችን ሰርቶልን።
በመጨረሻም የእግዚአብሔርን ሰው አስተምሮና የሕይወት ዘይቤ የተከተሉ የቤተ ክርስቲያን አካላት በዚህ ድንቅና በጎ ተግባር የተሰማቸውን ደስታ እንዲህ ገልጸዋል።
እሺ፣ እኔ ስዩም እባላለሁ። የመጣሁት እንደዚህ አይነት ነገር አያለሁ ብዬ የጠበኩት ከጠበኩት በላይ ነው። በእውነት ድጋሚ መጥቼ እንዳያችሁ ነው የምፈልገው በእውነት። ከዛ በተረፈ ደግሞ አልጠበኩም። አብሮኝ የኖረ ሰው ነው ያገኘሁት ማለት እችላለሁ። እንደዚህ አይነት ነገር እና ሳየው በጣም ነው የተሰማኝ። አሁን ያለበት ሁኔታ ደግሞ ቆንጆ ስለሆነ ደስ ብሎኛል። እንደዚህ አይነት መለወጥን በእግዚአብሔር ስናገኝ በጣም ደስ ይላል። ከዚህ በላይ ለመናገር ስለሌለኝ thank you፣ አመሰግናለሁ። ደግሜ መጥቼ አያችኋለሁ ብዬ ቃል እገባለሁ።
አመሰግናለሁ። በመጀመሪያ የእግዚአብሔር ስም የተባረከ ይሁን። ማለት አልጠበኩም እኔም በእንደዚህ አይነት ሁኔታ እዚህ ይገኛለሁ ብዬ እና በጣም ነው ደስ ያለኝ፣ እጅግ በጣም ማለት ነው። በጣም ደስ የሚል ሰዎች ናቸው እዚህ ያሉት። ከዛ በመቀጠል Apostle ና ቤኪን እንኳን ለአምስተኛ ዓመታችሁ በሰላም አደረሳችሁ፣ እንኳን ጌታ ረዳችሁ ማለት ፈልጋለሁ። እና እዚህ ያየሁት ነገር በጣም ነው ደስ የሚለው። ለመጀመሪያ ጊዜ ነው እንደዚህ አይነት ፕሮግራም ስካፈል፣ ግን ከምሰማው ምናምን አንጻር የተለየ ነው። በጣም ነው ደስ የሚለው እና ደግሜ እንደምመጣ ተስፋ አደርጋለሁ። እመጣለሁ በእርግጠኝነት።
የእግዚአብሔር ስም የተባረከ ይሁን። ስሜ ጫልቱ እባላለሁ። እዚህ ጋር በመምጣቴ በጣም በጣም ደስ ብሎኛል። ምክንያቱም እንደዚህ expect አላረኩም ነበረ እና ቀኑ አጠረብኝ በጣም ማለት ነው እና ደግሜ ሌላ ቀን ለመምጣት ጉጉት አሳድሮብኛል። በተጨማሪ ደግሞ በጣም ፍቅር ናችሁ፣ በእውነት ደስ ትላላችሁ በጣም ማለት ነው። እና አንድ ማመስገን የምፈልገው Apostle ና ቤተሰቦቹን happy anniversary ማለት እፈልጋለሁ። እናንተ እግዚአብሔር ለዚህ ምድር በረከት አድርጎ ሰጥቶናል። ብዙ ነገር ከእናንተ ተጠቅመናል። ይሄም ከእናንተ ማለት ተነሳሽነት የመጣ ነገር ስለሆነ እግዚአብሔር ዘመናችሁን ይባርክ ማለት እፈልጋለሁ።
በ Mount Zion The City of the Living God International Church ውስጥ በሚገኘውና በእግዚአብሔር ሰው ሐዋርያው ይድነቃቸው ሽመልስ በሚመራው የደጉ ሳምራዊ አገልግሎት ዘርፍ የሚከናወኑና ተጠናክረው የቀጠሉ በጎ ተግባራት ከብዙ በጥቂቱ ይህንን ይመስሉ ነበር።
ይህንን ሁሉ ለማድረግ ብቃት በሆነንና ዘወትር ባሪያውን ለሚመራውና ለሚረዳው እግዚአብሔር ክብርን እየሰጠን በሌላ ፕሮግራም እስከምንገናኝ የጌታ ሰላምና ጸጋ ከእናንተ ጋር ይሁን።